የኢትዮጵያን ጦር ከከተማው ውጭ ላይ አይ 4 ኪሎ አትደርስም፣ አብይ አህመድ ያለበት ቤተ መንግስት አትደርስም ብሎ የሚዋጋው የኢትዮጵያ ጦር ጋር እዛ ጋር ጦርነቱን ይፈጽም። የሚከለክለው ከሌለ ደግሞ ይሂድና ይግባ ወንድ ከሆነ። ከዛ ውጭ ግን ወደፊት እየገሰገስኩ ነው እያለ የከተማ ቁጥር እያንዳንዱ ከተማ እየተሳለመ እያንዳንዱ ከተማ እየተሳለመ የሚያደርገው ጉዞ ይሄ ወንጀል ነው። በቃ ንጹሐን ያሉበት ቦታ ላይ ጦር መሳሪያ የታጠቁ ቡድኖች፣ ታጣቂዎች፣ አማጽያን፣ አሸባሪዎች ከተማ ውስጥ የሚገቡት ወንጀል ለመፈጸም ነው።
አላህ ሆይ፣ ሀገራችንን ሰላም አድርግልን። ለተፈናቀሉትም መጠለያ ላጡትም መጠለያ ሁናቸው። የዕለት ጉርሻ ለናፈቃቸው
ውስጥ የኢትዮጵያ Defense Force የለም። ኢትዮጵያ Defense Force የለም። Defense Force የለም። የኢትዮጵያ መከላከያ ኃይል የለም። ታንክና መድፍ ምሽግ ከተማ ውስጥ የለም። ታንክና መድፍ ከተማ ውስጥ ሳይሆን ከከተማ ውጭ ነው። ህወሓት ጦርነቱ ወደ ከተማ የሚያመጣው አንደኛ ንጹሐንን ለመግደል ነው። ሁለተኛ በሚተኩሰው ከባድ መሳሪያ ደግሞ ንጹሐን እንዳያልቁ ሲባል ተጽዕኖ ፈጥሮ መንገድ እንዲለቀቅለት ነው። እኔ እዚህ ጋር አንድ ትላንትና የሰማሁትን አንድ ዜና ልንገራችሁ። ትግራይ ውስጥ ትላንትና፣ አዎ፣ ትግራይ ውስጥ የሃይማኖት ጉባኤ፣ የኢትዮጵያ ሃይማኖት ጉባኤ ላይ የትግራይ ሙስሊሞች የኢትዮጵያ አየር ኃይል ትግራይ ውስጥ መቀሌ ውስጥ የሚያደርገውን ድብደባ እንዲያቆም መግለጫ ካላወጣችሁልን በእናንተ አንመራም አሉ። እየተረዳችሁ ነው አይደል? አዎ፣ ትግራይ ውስጥ የትግራይ ሙስሊሞች የኢትዮጵያ አየር ኃይል ኢትዮጵያ መቀሌ ውስጥ ትግራይ ውስጥ የሚያደርገውን የአየር ጥቃት እንዲያቆም መግለጫ ማታወጡ ከሆነ እኛ በእናንተ አንመራም፣ በዚህ መጅልስ አንመራም ብሎ መግለጫ ወጡ። ልታወግዙና ልትቃወሙ ይገባል። ትግራይ ውስጥ የሚደረገውን የአየር ጥቃት ልትቃወሙና ልታወግዙ ይገባል፣ ልታስቆሙት ይገባል አለ። የትግራይ ኦርቶዶክስ ክርስትና ሃይማኖት ተከታዮች ደግሞ ይሄኑ ነገር ተመሳሳይ አሉ። አዎ፣ የኢትዮጵያ ኦርቶዶክስ ቤተክርስቲያን ይሄን አየር ጥቃት ማትቃወሙ ከሆነ አቁም፣ ትግራይ ውስጥ የምትገለውን ንጹሐን አቁም፣ የአየር ጥቃት ይቁም ከተማ ውስጥ ብላችሁ መግለጫ ማታወጡ ማትናገሩ ከሆነ በእናንተ አንመራም አሉ። የእነሱ ተጽዕኖ ይሄን ያህል ነው። አንድ ነገር ከተማቸው ውስጥ ሲፈጠር ወደ እነሱ የሆነ ትንሽዬ ችግር ሲመጣ በተለያየ መንገድ ህግና ስርዓትን ወይም ደግሞ ህግና ደንብን እያስቀመጡ በብዙ አይነት መንገድ ይዋጉሃል። ሲያቅታቸው ለአንድ ነገር መፍትሄ ይፈልጋሉ። የጁንታው ጦር ከወሎ ውስጥና እነ ደብረጽዮን እነ ጌታቸው ረዳ ከወሎ ውስጥና ከአፋር ውስጥ ከአፋር ከተሞች ውስጥ ጦሩን እንዲያወጣ እናንተም መግለጫ አውጡ። አዎ፣ ወሎ ውስጥና አፋር ውስጥ ጥፋት እየፈጸመ ያለውን የህወሓት ጦር እንዲወጣ ትግራይ ውስጥ የምትገኙ ሙስሊሞች እናንተም አውግዙ፣ ክርስቲያኖች አውግዙ። ከዛም በኋላ መቀሌ ውስጥ የሚደረገውን ድብደባ ደግሞ የኢትዮጵያ ሃይማኖት ተቋም ያወግዛል። Okay፣ እናንተ በወሎ ከተማና በአፋር ከተሞች ውስጥ የሚፈጸመውን ነገር ስታወግዙ ይሄኛው ያወግዛል። ታዲያ አሜሪካና እንግሊዝ አውሮፓ የምትኖር ኢትዮጵያዊ ምሁር ምንድነው የምትሰራው አንተ? እኔ TDF ወያኔ ጁንታው ጦር የአፋር ከተሞች ላይና መያዙን የወሎ ከተሞችን ደሴን መያዙን አይደለም። የኢትዮጵያ ጦር ደግሞ አልያዝም የሚለውን ምስክርነት ለመስጠት አይደለም የመጣሁት። ግን ውጭ ሀገር እንኖራለን የምትሉ የኢትዮጵያ ምሁራን እነሱ እኮ አንድ ነገር ሲፈጸምባቸው ትላንትና በነ ሳተላይን በነ አሉላ፣ ይሄ አክቲቪስቱ አሉላ የተደራጀ ኃይል ምን ሲፈጽም እንደነበረ እናውቃለን። ምን ያህል ክስ ሲያደርግ እንደነበረ እናውቃለን። አዎ፣ የኢትዮጵያን ጦር ሲወነጅልናል ወንጅለዋል። የአማራን ልዩ ኃይል ወንጅለዋል። የኤርትራን ጦር ወንጅለዋል። ትግራይ ውስጥ የተፈጸመ የጦር ወንጀል ብለው ከሰው ማለት ነው። እና አሜሪካ ጦራችሁን አውጡ ስትል ነበር። ሌላ መንግስታትም ከትግራይ ውስጥ ጦራችሁን አውጡ። ዛሬ ዓለም አቀፍ ሚዲያዎች ህወሓት ጥሩ እየሰራ እንደሆነ ነው የሚዘግቡለት። መቀሌን ያዘ ይለዋል፣ ደሴን ያዘ፣ ነገ ደግሞ ኮምቦልቻ ሊይዝ ነው ይለዋል። እየገሰገሰ ነው፣ ይይዛል ይለዋል። አዲስ አበባ ይገባል ይለዋል። ሌላ ቦታ ይይዛል ይለዋል። ስለዚህ ይሄን ነገር የኢትዮጵያ ምሁራን እኮ መቃወም ትችላላችሁ። ውጭ ላይ ትላንትና አሁን በቅርብ ቀን እንዴት ሲንከባለሉ እንደነበረ አይቷችኋል። ትግራዋይ እንዴት ውጭ ላይ እንዴት ሲንከባለሉ እንደነበራችሁ አይቷችኋል። ድሮና መጣች ሲባል አብይ ቱርክ ደርሶ ሲመጣ ከኤርዶጋን ጋር ተገናኝቶ ሲመጣ እንዴት ሲንከባለሉ እንደነበረው አይቷችኋል። ተጽዕኖ ለመፍጠር ምን ያህል የቱርክ መንግስትን ሲተቹ እንደነበረ ትዊተር ላይ አይታችኋል። ትዊት ሲያደርጉ እንደነበረ እዩ። አየህ፣ ትግራዋይን ለማስጨፍጨፍ መሳሪያ እየሸጥሽ ያለሽ ሀገር ቱርክ ብለው በጣም ብዙ ተጽዕኖ ሲፈጥሩ ነበር፣ ውጭ ላይ ሰልፍ እያደረጉ። አዎ፣ አሜሪካ ማዕቀብ ጥላለች ለኢትዮጵያና ለኤርትራ የጦር መሳሪያ አልሸጥም እያለች። ይሄ እነሱ የሚፈጥሩት ተጽዕኖ ነው። እና አንተ ውጭ ሀገር ያለህ ታዲያ ምሁር ነኝ የምትል ኢትዮጵያዊ ምሁር፣ ሌላው አገሬን ወዳለሁ የምትል ምሁር ቁጭ ብለህ ሚዲያ ላይ ኢትዮ 360 ላይ ምናምን ላይ ኢሳት ላይ ቁጭ ብለህ ዝም ብለህ ከምትቀደድ፣ ወሬ ከምታበዛ፣ ከተማ ውስጥ ንጹሐን በሚኖሩበት ከ100,000 በሚሊየን የሚቆጠሩ በሺዎች የሚቆጠሩ ንጹሐን የሚኖሩበት ከተማ ውስጥ ህወሓት target አድርጎ የሚፈጽመውን ጦርነት ለምን ለዓለም አታሳዩ? ለምን አታሰሙ? ለምን አትቃወሙ? ይሄ ነው የኔ መልእክት። የኢትዮጵያን ጦር ከከተማ ውጭ ይገናኘው ወይም ጉዞውን ከከተማ ውጭ አድርጎ እየተጓዘ መንገድ ላይ አይ 4 ኪሎ አትደርስም፣ አብይ አህመድ ያለበት ቤተ መንግስት አትደርስም ብሎ የሚዋጋው የኢትዮጵያ ጦር ጋር እዛ ጋር ጦርነቱን ይፈጽም። የሚከለክለው ከሌለ ደግሞ ይሂድና ይግባ ወንድ ከሆነ። ከዛ ውጭ ግን ወደፊት እየገሰገስኩ ነው እያለ የከተማ ቁጥር እያንዳንዱ ከተማ እየተሳለመ እያንዳንዱ ከተማ እየተሳለመ የሚያደርገው ጉዞ ይሄ ወንጀል ነው። በቃ እየተፈጸመ ንጹሐን ያሉበት ቦታ ላይ ጦር መሳሪያ የታጠቁ ቡድኖች፣ ታጣቂዎች፣ አማጽያን፣ አሸባሪዎች ከተማ ውስጥ የሚገቡት ወንጀል ለመፈጸም ነው። ሰብአዊ ጥቃት ለመፈጸም ነው። ህዝቡ ላይ ለመዝረፍ ነው፣ ለመግደል ነው። ሌላ ምንም አይነት ምክንያት የለም።